ሩታዬ የኔ ቆንጆ እንኳን ደስ አላችሁ። አብሪኮ እንኳን ደስ አለህ። በነሩታ የሽምግልና ፕሮግራም ላይ እውነት ለመናገር ማለት ነው በጣም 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 ነው ደስ ያለኝ። ለምንድን ነው ደስ ያለኝ? አብዛኛውን ጊዜ በመካከላቸው ሰይጣን ነበር በቤተሰብ። ያን ሰይጣን የሰይጣንን መንገድ ስብርብር አድርገው እንደዚህ በፍቅር መልሰው ፍቅር በፍቅር አድርገው ወደ እንግዲህ ከዚህ በኋላ ግራ ጎኔ ቀኝ ጎኔ ልትሆኝ ብሎ ችግኒ በተባለው ደስ በሚለውና ውብ በሆነ በጉራግኛ ባህል እንግዲህ ያው የሽምግልና ፕሮግራማቸውን አድርገዋል። እንኳን ደስ አላችሁ ብለናል። ደስ ይላል። እኛም እንደዚሁ አጨብጫቢ ሆነን አንቀርም። እኛም አጨብጫቢ ሆነን አንቀርም። የእናንተን አንድ መሆን ያየ የፍቅር አምላክ እኛንም ይየን እያልን። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ? ኧረ ጋሽዬ ጋሽዬ እኮ በነገራችን ላይ ማለት ነው በቃ ፈታ ያሉ ሰው ናቸው። እኔ ጋሽዬን በጣም ነው የምወዳቸው። ልክ የሆነ የአባትነት ስሜት ነው ያላቸው። ማንኛውንም ቪዲዮ ሲሰሩም ሆነ በልጆቻቸውን ብቻ ሳይሆን በሌሎችም በእኛ በ audience ም አብረዋቸው በሚሰሩትም ነገሮች ጋሼ በጣም ቀለል ያሉ ቅን ሰው በቃ አለ አይደለ ለነገሮች careless የሆኑ ሰው ናቸውና ጋሽዬ እንኳን ደስ አለዎት እንላለን። እንግዲህ ያው ደስ ብሎና ማንኛውም ሰው የልጁ ደስታ ያስደስተዋል። እናት ልጇን ስትድር፣ እናት ልጇን መርቃ ስትሰጥ፣ አባትም እንደዛ ወንድምም እህትም በወግ በማዕረግ በሀገር ባህላችን ሁሉም ራሱን የቻለ ቆንጆ የሆነ ባህል culture አለው። So በዛ ባህላቸው ደግሞ እንደዚህ ፈቅደን ሰጥተናል። እስከ ዛሬ ልጆቻችን ሽፍታ ሆነው ነበረ። እንደዚህም ደግሞ በመሀል ባልታወቀ ሁኔታ ተራርቀን ነበር፣ ተቃቅረን ነበረ። ነገር ግን አሁን ላይ የፈጣሪ ፍቃድ ሆኖ ለዚህ በቅተዋል ልጆቻችን ብለዋል። ደስ ይላል። እንኳን ደስ አላችሁ። እናታችንም እንኳን ደስ አለዎት። ምክንያቱም ከዚህ በኋላ ልጃቸውን ወልደው ለማቀፍ ነው ምኞቴ። እኔ ከዚህ በኋላ ለልጆቼ ጥሩ እናት መሆን ነው ምኞቴ። ስለዚህ ከዚህ በኋላ በመካከላችን የነበረውን ሁሉ መራራቅ አልፈልግም። ስለዚህ የልጆቼን ልጅ ለማየት ለማቀፍ እኔም ወጉ ማረጉ ያብቃኝ ብላለች እናታችን። እንኳን ደስ አላችሁ። ደስ ይላል። ምክንያቱም በእንደዚህ አይነት በፍቅር በአንድነት እንደዚህ ሰዎች አንድ ላይ በመሆናቸው የማይደሰተው ሰይጣን ብቻ ነውና እኔ በጣም ነው ደስ ያለኝ። በበኩሌ በጣም ደስ ብሎኛል። እንኳን ደስ አላችሁ። በቃ ሰሞኑን ሰርግ በሰርግ ነው እንግዲህ። እረረረረ ዘንድሮ በቃ አልተቻላቸውም ማለት ነው። ምክንያቱም ያው በመካከላቸው ላይ የነበረ ብዙ ነገሮች ነበሩ፣ በእህቶቻቸውም ሆነ በወንድሞቻቸውም በቤተሰቦቻቸውም በአክስትም በአጎት whatever በማንኛውም ነገር እና ነገር ግን በቃ የፈለገ ነገር ይሁን የፈለገው ነገር ይምጣ እኛም ከፍቅራችን ወደ ኋላ የምንልበት አንዳችን መንገድ የለም። እነሱ ደግሞ ልባቸው የሚያራራበት መንገድ ይኖራል ብለው ከራሳቸው ገለል ብለው ያው እንግዲህ ለተወሰነ ጊዜያቶች አዲስ አበባ ነበሩ። አሁን ላይ ደግሞ ደስ በሚል ሁኔታ የሽምግልና ፕሮግራማቸው ደስ ይላል። በቃ ከሁሉም ከማንም ከምንም በላይ በሀገር ባህል፣ በማንነት፣ በቤተሰብ፣ በጓደኛ ተሸመጋግሎ ልጅህ ለልጄ ልጃችሁ ለልጃችን ተብሎ መሰጣጣትን የሚያህል ክብር የለም። ማንኛውም ሰው ከመንገድ አይደለም የተገኘ ነው። በጣም ብዙ መስዋዕትነትን ከፍሎ ያሳደገን ቤተሰብ አለን። ያ ቤተሰብ ደግሞ ልጆቼን ፈቅዶ ልጄን ፈቅጄ ሰጥቻለሁ፣ ልጃችን ለልጃችሁ ፈቅደን ተቀብለናል ተባብለው ደስ በሚል ሁኔታ ሲቀባበሉ ነውና ይሄ ነገር ስላየን ደስ ብሎናል። እንኳን ደስ አላችሁ። Bye bye።